ሰላም ጤና ይስጥልኝ። እንኳን ወደ ኢቴች ማይክ የቪዲዮ tutorial ፕሮግራም በአማርኛ መጡ እያልኩ ወደ ዛሬው የቪዲዮ tutorial ፕሮግራም ያልፋለሁ። በዛሬው ፕሮግራም ይዤላችሁ የቀረብኩት እንዴት website ላይ የሚያገኙትን ነገሮች በአጠቃላይ መቅዳት እንደሚችሉ ነው። ሙዚቃዎች ሊሆኑ ይችላሉ፣ በቪዲዮ የተቀመጡ ሙዚቃዎች ማለት ነው፣ ወይም የተለያዩ format ያላቸው ሙዚቃዎች ሊሆኑ ይችላሉ፣ ፊልሞች ሊሆኑ ይችላሉ፣ ወይም ደግሞ interview በሚደረግበት ጊዜ አንድን ሰው እንዴት አድርገው መቅዳት እንደሚችሉ፣ በአጠቃላይ ኮምፒውተር ላይ website ላይ የሚያገኙትን ነገር፣ በኢንተርኔት የሚገኙ ነገሮች በአጠቃላይ እንዴት አድርገው መቅዳት እንደሚችሉ እና ይህንን ደግሞ ወደ MP3 እንዴት እንደሚቀይሩት ነው። ይህንን ወደ MP3 የተቀየረውን ነገር በቀላሉ ወደ ኢሜይል መላክ ይቻላል። ወይም ደግሞ iPod ካሎት ወደ iPod ም ከተው ያንን ሙዚቃ በፈለጉበት ጊዜ ወይም በመንገድ ላይም ከሆኑ እየሰሙት enjoy ማድረግ ይችላሉ። Okay፣ በመጀመሪያ XP ላይ ላላችሁ ይሄ start ወይም run የሚለውን ነክታችሁት ይሄንን ያመጡታል ማለት ነው። ማለት ይቺ በ Windows ውስጡ ያለ ራሱን የቻለ የ sound recorder ነው። Okay፣ እና ይህንን የሚያገኙት start run ነክተውት ይህንን በሚጽፉበት ጊዜ ነው። በጀርመንኛ start የሚለውን ነክተውት ausführen ላይ ይችን ይጽፉታል ማለት ነው። Vista ላላችሁ ደግሞ Vista ይሄ የለውም። ስለዚህ የግድ አንድ download የምናደርገው ሶፍትዌር አለ ወይም ትንሽ tools ናት። እሱንም የሚያገኙት ያው እንደተለመደው ወደ ጉግል ገብተን እዚህ ጉግል ላይ ይሄንን ቢሰጡት ይሄንን ከላይ SNDR EC 32 plus Vista የሚለውን ቢያደርጉትና እዛ ላይ እዚህ ውስጥ ገብተው ያችን download ያደርጓታል። Okay፣ ይሄንን download አድርገውት desktop ላይ save ያደረጉት እቺ ትመጣለች። ይህንን double click አድርገውት ይሄ ይመጣል ማለት ነው። ማንኛውም ነገሮች ለመቅዳት እንድንችል የሚረዳ ነው። Okay፣ ይህንን ካረግን ዘንዳ አሁን ለምሳሌ አንድ ዘፈን እኔ ያዘጋጀሁት አለ እዚህ፣ የቴዲ ዘፈን መቅዳት እፈልጋለሁ ልበሎት። ቴዲ አፍሮን እዚህ እንትን ላይ YouTube ላይ ገብቼ ቴዲ አፍሮ ንገሪኝ ካልሽንማ የሚለውን ንቅዳው እስኪ አብረን። ዘፈኑ ይሄ ነው። ይህንን ከመጀመሩ በፊት መጀመሪያ ይሄ record የሚለውን ይቀዱታል። Okay።
መንገደኛ ነው ልብሽ ይህን አውቃለሁ ባላይ እሱ።
Okay፣ አሁን ይህን ቀዳ ነው። ይሄ የቀዳነውን አሁን save ማድረግ ያስፈልገናል። ስለዚህ file save as desktop ኣችሁ ላይ ሄዳችሁ ሁሉንም እንዳለ ትተውትና ቴዲ የሚለውን ትጽፉታላችሁ። አንዴ ይህ እንዳለ ይሆናል። Save። Okay፣ የዛኔ ይህንን አንዴ ላጥፋው። እቺ ያው አሁን save ያደረግነው የቀዳነው ይመጣል። እስቲ እናዳምጠው የቀዳነውን። Okay፣ በጣም ጥሩ ጥራቱ ሁሉ ነገር okay ነው። ይህንን አሁን ወደ MP3 መቀየር ከፈለግን የተለያዩ ነገሮች download ማድረግ ያስፈልገናል። እንደተለመደ ጉግል ላይ ገብተን download Audacity የሚለውን ብንጽፍ እና ይህንን download ብናደርገው ኮምፒውተራችን ላይ ይህንን ማለት ነው። Okay፣ ይህንን ለ Windows እና ይህንን Audacity install የሚለውን ይነኩትና ይህን save ያደርጉታል ኮምፒውተሩ ላይ። Okay፣ ያ እንዳለቀ ኮምፒውተሩ ላይ ያንን start ያደርጉታል። ይህንን Audacity save ያደረጉትን ኮምፒውተሩ ላይ ማለት ነው። ይችን ይመስላል። ይህንን ይቺ ናት። ይህን double click አድርገው ይከፍቱትና እዚህ ላይ ይህንን የቀዳነውን የቅድም የቀዳነውን ዝም ብለን ውስጡን ከተዋለን እና መጣው ማለት ነው። ለዚህ ይህንን ከፈለጉ በ edit ማድረግ ይችላሉ እንደፈለጉ እና በጣም አሪፍ የሆነ tools ነው ይሄ Audacity የሚባለው። Okay፣ ይህንን አሁን ወደ MP3 ለመቀየር እዚህ ጋር ፋይል የሚለውን ነክተን ነው ይሄ ኤክስፖርት ወደ MP3 ቀይረው የሚለውን ነከዋለን። ለዚህ ግን አንድ ሶፍትዌር ያስፈልገናል ይህንን ለመቀየር። ይኸውም ይቺ ሶፍትዌር ታስፈልገናለች። LAME_ENC DLL የሚለው ያስፈልገናል። Okay፣ ይህንን ለማግኘት ያው እንደተለመደው ጉግል ላይ ትሄዱና ጉግል ላይ ይችን ይሰጡታል። Okay፣ ይህን ሰጥተውት search አድርገው ይህንን ያው እንደተለመደው ኮምፒውተር ውስጥ download ያደርጉትና desktop ላይ ያስቀምጡታል። ይህንን የዛኔ በሚጠይቁበት ጊዜ ይህንን ያው download ያደረጉትን ወደዛ ይከቱታል ማለት ነው። Okay፣ ወደዛ ከከተቱት በኋላ ሁሉን ነገር convert ማድረግ ይቻላል ወደ MP3 ማለት ነው። እዚህ ጋር እንደሚታየው ቴዲ MP3 save እለዋለሁ። Locate አድርግ ይለኛል። ይሄ እንትኑን download ያደረኩበትን እኔ desktop ላይ ነው ያደረኩት። Desktop ላይ አለ። ከዛ ያንን ከተዋለሁ ማለት ነው። ይሄንን ላይ የሚለውን የዛኔ ይሄ ይመጣል። ስም መስጠት ይችላሉ። ከፈለጉ አልበም የተለያዩን ቁጥሮችን መስጠት ይችላሉ። የትኛው ብሉስ ነው ምናምን የሚለውንም ማስተካከል ይችላሉ እዚህ ጋር ማለት ነው። ከዛ okay ብሎ ይጨርሳሉ። Okay፣ እና ያንን አሁን convert አደረገልን። እዚህ ጋር አሁን convert የተደረገውን መስማት ይችላሉ። እዚሁ ወደ MP3 የተቀየረውን ማለት ነው።
መንገደኛ ነው።
Okay፣ እንደተመለከቱት እንግዲህ በጣም ቀላል ነገር ነው ማለት ነው። ይህንን እንዴት ሙዚቃዎችን የተለያዩ ነገሮችን ኮምፒውተሩ ላይ መቅዳት እንደሚችሉ እና ይህን ወደ MP3 እንዴት አድርገው እንደሚቀይሩ ቀላል ትምህርት ነበር ብዬ ገምታለሁ። እንግዲህ አስተያየት ካለዎት ወይም የተለያዩ ነገሮች እንደተለመደው በዚህ ቢጽፉልኝ ይደርሰኛል። meditsolve@googlemail.com። Okay፣ ስላዳመጡኝ እያመሰገንኩኝ የዛሬው የቪዲዮ tutorial ፕሮግራም በዚሁ አበቃ። በሌላ አዲስ ፕሮግራም እስከምንገናኝ መልካም ጊዜ።